አባትየው ደፍሮ ቢሆንስ በምን ይታወቃል? እ? በምን ይታወቃል? አባትየው ደፍሮ ሄዶ ቢሆንስ? ዝም ብላችሁ ሳታረጋግጡ እዚህ ሰውንም ስታችሁ ሰውንም ታስታላችሁ።
አሁን የአንቺ ባል የገዛ ልጁን መድፈር ይችላል ወይ ወይም የገዛ ልጁን የመድፈር አቅም አለው ወይ ብላችሁ ብትጠይቋት መልሷ ምንድን ነው የሚሆነው? የእኔ ባል አይደፍርም ነው አይደል? ልጁን አይደፍርም ነው። አሁን እሷ እዚህ ጋር እየተናገረች ያለችው ምንድን ነው? የልጅቷ አባት ራሱ ደፍሯት ነው የሚሆነው ትላለች። የእሷ ባል ወይም የእሷ አባት ተመሳሳይ ነገር ሊያደርግ ይችላል ወይ? እስኪ እሷ ብትመልስልን አሪፍ ነው።
ይወጣል። ማታ ማታ እቀየራለሁ ከሰውነት ወደ ሌላ። ቀን ቀን ሰው እሆናለሁ። ማታ ማታ ደግሞ ነው ቫምፓየር አለ፣ werewolf መሆን አለ፣ gangster መሆን አለ፣ film actor መሆን አለ።
አሁን ይሄ የምን ምሳሌ ነው?
እሷን ይዤ እጠፋለሁ። አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
ሁለት ሰው ደፍሮ፣ ሁለት ህፃናቶችን ደፍሮ፣ ሶስተኛ የመድፈር ሙከራ አድርጎ እንዴት 18 ዓመት ይፈረድበታል ይሄ ሰው አሁን?
ህፃኖች የሚታገቱበት
ገና ነው ማልቀስ።
ይህንን effect create ያደረግኩትኝ ሙሉ በሙሉ ገቢው ለሀሴት እንዲሆን ነው። ሀሴት በቂ ሕክምና አላገኘችም። ስለዚህ በገንዘብ ማገዝ የማትችሉ በሙሉ እንደዚህ እያደረጋችሁ ይህንን effect እየተጠቀማችሁ ቪዲዮ post አድርጉ።
ጨካኝ ሰው ነሽ፣ የመጨረሻ ጨካኝ። በእኔ ላይ እንዴት ነው የጨከንሽብኝ? ሮዝ አንቺ ጋር ቲክቶክ መጥቼ ለመጫወት።
ኢትዮጵያውያን የህፃን ፌቨንን ግድያ በተመለከተ ህጉ ምን ይላል፣ ስህተቱ የተሰራው የቱ ጋ ነው የሚለውን እናያለን። ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። ይህ መልእክት በመላው ዓለም ላሉ ኢትዮጵያውያን እንዲደርሳቸውና ሀሳቡን በደንብ share እንዲያደርጉት copy link share አድርጉላቸው።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም በመግቢያው ላይ እንደተመለከታችሁት በጣም በርከት ያሉ ነገሮችን ይዤላችሁ መጥቻለሁ። እነሱን እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድና ቪዲዮቹን እያየን አብረን ቆይታ እናደርጋለን። ወደ ቪዲዮቹ እንሂድ።
እንደዛ የሚባል ነገር የለም። ሰውየውም ከትግራይ መጥቶ ማለት ነው ቃል መስጠት አለበት አባትየው። ገባሽ? አባትየው ደፍሮ ቢሆንስ በምን ይታወቃል? እ? በምን ይታወቃል? አባትየው ደፍሮ ሄዶ ቢሆንስ? ዝም ብላችሁ ሳታረጋግጡ እዚህ ሰውንም ስታችሁ ሰውንም ታስታላችሁ። እኔ እጠነቀቃለሁ፣ ችግር የለውም። እኔ ስለምጠነቀቅ ችግር የለውም። ልጁም ቢደፍር ማለት ነው አንድ አመት የቆየ ታሪክ አምጥታችሁ ሰውን ማስለቀስ፣ ሰውን እንደዛ ማድረግ ለምን ተፈለገ? ሚዲያ ራሱ እኮ ተጠይቆ ሚዲያ ላይ የወጣው እኮ በዛ ሰዓት መልስ ሳይሰጥ ምን ሳይል ለምን ዶክተሩን ልታጠፉት ፈለጋችሁ? ይኸውላችሁ ልንገራችሁ፣ ዶክተሩን ለምን ሊያጠፉት ፈለጉ? እ? ለምንድን ነው ዶክተሩን ልታስገድሉት የፈለጋችሁት? እ? ዶክተሩ ምንድን ነው ያለው? አባትየውን የደፈረው ብሎ መረጃ ስለሰጠ አይደለ? ይህችን እንተዋወቃለን። እኔም አወጣለሁ፣ እናንተም ታወጣላችሁ። አለቀ። ዝም ብዬ በደፈናው የአማራ ልጆች ከሞጣ ጎን ቁሙ ያልኩት ማለት ነው። ይሄ መረጃ ስላለኝ ነበር። እሺ ሌቦች፣ አጭበርባሪ፣ ምድር አጭበርባሪ፣ ወንጀል ፈጻሚው ሌላ ተጠያቂ ሌላ እያረጋችሁ እዚህ እያዟዟራችሁ ታመጣላችሁ። የማይመስል ነገር፣ እዚህ ደስ የማይል ነገር። እግዚአብሔር ፍርድ ከተሰጠ ከድሃ እስከ ላይ ድረስ መሰጠት አለ።
ከዚህ በኋላ የምታወራው ነገር መደጋገም ስለሆነ እሷን መስማትም አያስፈልግም። ግን በነገራችን ላይ እኔ እንደዚህ ያለ ሴት አለ በኢትዮጵያ ውስጥ፣ እንደዚህ ያሉ እናቶች አሉ ብሎ መገመት በራሱ እውነት በጣም አስቸጋሪ ነው ለእኔ ማለት ነው። ግን አሁን እድሜ ለቲክቶክ እና ቲክቶክ ከመጣ በኋላ እያንዳንዱ ነገር የኛ የኢትዮጵያውያኖችን ጉድ ይዞ የመጣ platform ስላለ ብዙ ነገር ስመለከት ራሴን ተመልሼ እንድገመግም፣ ያሳደገኝ ማህበረሰብ እንደዛ በጨዋነት እናቶች እንኳን አይደለም እንደዚህ ያለ ነገር ሊናገሩ፣ እኛ ባደግንበት ጊዜ እንደዚህ ያለ ነገር ስለማንሰማም ሊሆን ይችላል። እኔ እናት የሆኑ ሰዎች ብዙ የሚባል ነገር ያላቸው ናቸው። አሁን ግን የማየው ነገር ከዛ በተቃራኒ ነው። ምን አይነት ሰው ነው ያለው? የምር ምን አይነት ሰው ነው ያለው? እቺ ሴትዮ አሁን ልጆች አላት ማለት ልጆች አላት። አሁን ቤት ውስጥ ይሄኔ የምትንከባከባቸው እንዳይኗ ብሌን የምሳሳላቸው ልጆች አለ አይደል? የእሷ ባልም አላት። አሁን የአንቺ ባል የገዛ ልጁን መድፈር ይችላል ወይ? ወይም የገዛ ልጁን የመድፈር አቅም አለው ወይ ብላችሁ ብትጠይቋት መልሷ ምንድን ነው የሚሆነው? የእኔ ባል አይደፍርም ነው አይደል? ልጁን አይደፍርም ነው። አሁን እሷ እዚህ ጋር እየተናገረች ያለችው ምንድን ነው? የልጅቷ አባት ራሱ ደፍሯት ነው የሚሆነው ትላለች። የእሷ ባል ወይም የእሷ አባት ተመሳሳይ ነገር ሊያደርግ ይችላል ወይ? እስኪ እሷ ብትመልስልን አሪፍ ነበር። ችግሩ ምንድን ነው? ፊት ለፊት ተገናኝቶ መጠየቅ ስለማይቻል ቪዲዮ እየተሰራ ስለሆነ የሚለቀቀው ችግር ነው እንጂ ተመሳሳይ ጥያቄ ብትጠይቋት no ነው መልሷ የሚሆነው። እና በጣም ነው ያዘንኩት። እውነት ለመናገር በጣም የሚያሳዝን ነገር ነው ያለው። ብቻ ለማንኛውም እስኪ ከዚህ ጉዳይ ሳንወጣ ስለ ሕፃን ሄቨን የፍርድ አሰጣጥ አንድ የህግ ባለሙያ የተናገረውን እንስማ።
ኢትዮጵያውያን፣ የህፃን ፌቨንን ግድያ በተመለከተ ህጉ ምን ይላል፣ ስህተቱ የተሰራው የቱ ጋ ነው የሚለውን እናያለን። ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። ይህ መልእክት በመላው ዓለም ላሉ ኢትዮጵያውያን እንዲደርሳቸውና ሀሳቡን በደንብ share እንዲያደርጉት copy link share አድርጉላቸው። ስህተቱ የተሰራው አቃቤ ህግ ጋ ነው። አቃቤ ህግ ጋ ነው ብዬ ያመንኩበት ምክንያት፣ ሞት ያልተፈረደበት ምክንያት አቃቤ ህግ ጋ መሆኑን ይሆናል ብዬ ያሰብኩበት ምክንያት የክስ ቻርጁን ስላላየው ነው ይህን የምላችሁ። ይህ ገዳይ በሁለት አንቀጽ ነው መከሰስ የነበረበት። የመጀመሪያው አንቀጽ አስገድዶ በመድፈር በ627፣ በወንጀለኛ መቅጫ ህግ ቁጥር 627 እስከ 25 ዓመት የሚያስፈርድ ክስ ነው። ፍርድ ቤትም የዚህን ጣራ ፈርዶበታል። ሁለተኛው አንቀጽ መከሰስ የነበረበት በሁለት አንቀጽ ነው። በወንጀለኛ መቅጫ ህግ 539 መሰረት ሆን ብሎ አስቦበት የሰውን ህይወት በማጥፋት ወንጀል፣ ሌላውን ወንጀል የቀድሞ የሰራውን ወንጀል ለመፈጸም ሆን ብሎ ሌላ የመግደል ወንጀል ስለፈጸመ በግድያ ወንጀል ደግሞ መከሰስ ነበረበት። ስለዚህ አቃቤ ህግ በእነዚህ ሁለቱ ክስ መክሰስ ብቻ ሳይሆን በክሱ ላይ በክሱ መሰረት አጠናክሮ ማስረጃ አቅርቦ ፍርድ ቤቱን አሳምኖ ማስረዳት መቻል አለበት። ስለዚህ ፍርድ ቤቱ አስገድዶ መድፈር ጣሪያው 25 ዓመት ነው። ጣሪያው ተሰጥቶታል። በግድያው ደግሞ አቃቤ ህግ ክስ መስርቶበት በግድያው ደግሞ በማስረጃ ተጣርቶ ሲደረግ የሁለቱ ሲሟላ በማስረጃ ሲጣራ ሞት ፍርድ ያስፈርዳል። በኢትዮጵያ ውስጥ ደግሞ እስከዛሬ ብዙ ሁለት ሶስት ሰዎች አይሆንም ሞት ፍርድ ተፈርዶባቸው ተፈጻሚ ሆነው። ምክንያቱም የኢትዮጵያ ሕግ አንድ ሰው ሞት ከተፈረደበት በኋላ የሀገሪቱ ርዕሰ ብሔር ወይም ደግሞ ፕሬዝዳንት ይህን ጉዳይ አምነውበት ከፈረሙ ነው ሞት ፍርድ የሚፈረደው እንጂ ብዙ ሰዎች ላይ ሞት ተፈርዶ ተፈጻሚ የሆነው በኢትዮጵያ ታሪክ በእኔ እድሜ ሶስት ሰው አራት ሰው አይሆንም። ስለዚህ ዞሮ ዞሮ ምን ልላችሁ ነው፣ ክሱ ላይ አቃቤ ሕግ በሁለት ክስ መክሰስ ነበረበት። አንድ በግድያ፣ ሁለተኛ በአስገድዶ መድፈር። አሁን ግን የአስገድዶ መድፈሩ ጣሪያ ተሰጥቶታል። የሞት ፍርድ ግን እንዳይፈረድበት አቃቤ ሕግ ያንን የሞት የግድያ 539ን አቅርቦ ማስረጃ አጥጋቢ ማስረጃ ቢያቀርብ ኖሮ የሞት ፍርድ ይፈረድበት ነበረ። ሁለተኛ ደግሞ ትልቁ ስህተት በይግባኝ እንኳን እንዳይስተካከል አቃቤ ሕግ ይግባኝ የመጠየቂያ ጊዜው አንድ ወር ነው። እንዲህ አይነት ፍርድ ሲፈረድ በአንድ ወር ውስጥ ጠይቋል ወይስ ይሄን ይግባኝ ፍርዱ ልክ አይደለም ብሎ፣ ይሄ ካልሆነ ደግሞ ይሄም ደግሞ ሌላ ስህተት ነው። ስለዚህ የኔ ያለኝ የህግ እውቀት የዚህን ያህል ነውና እስቲ ሌሎች ባለሙያዎችም አስተያየታችሁን ስጡበት። ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። አመሰግናለሁ።
ፍርድ ቤቱ ሲከራከሩበት የነበረውን የክስ ቻርጅ ሙሉ በሙሉ ባላየውም በመጀመሪያ የተጠየቀው ሰውየው በሁለቱም ነበረ።
እንዳለኝ information በሁለቱም ተጠይቆ የመደፈሩን አሳማኝ ነገር አግኝተው 25 ዓመቱን ፈርደውበታል። የግድያውን እኔ ለምን እንዳልፈረዱበት ለእኔም ጥያቄ ነው በነገራችን ላይ። እና የኢትዮጵያ ሕግ ግን በዚህ በመደፈር ዙሪያ መሻሻል እንዳለበት በጣም በደንብ ያሳያል። ምክንያቱም አንዲት ሕፃን ተደፍራ ተገላ 25 ዓመት የመጨረሻው ጥግ መሆን አለበት ብዬ እኔ አላምንም። ምክንያቱም ነፍስ ነው የጠፋው። Even እንደው በዛን ሰዓት እንደዚህ አይነት ድርጊት ሲደረግባቸው እንኳን ህይወታቸው ባያልፍ ከዛ በኋላ ያለ ህይወታቸውን ለእናንተ ማስረዳት ምንም ምንም አያስፈልግም፣ ሁሉም ስለሚያውቀው ማለት ነው ያለውን ሁኔታ። እና ለማንኛውም እስኪ ይሄን ቪዲዮ እንመልከተው።
የለኝም፣ እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ ልጅ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው?
በሰዓቱ አብጄ ነበር። በቃ ጫካ ስር ነው ካልገባው በቃ እሷ ናት ታይ እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተርፍም፣ ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትን ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የእኔ ደፋኛል እንደዛ ሲለው አያስቀምጥም።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድመኛ ነው ሰውዬው። ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዝሽ በቃ ህይወት አለሽ አይልሽም።
ወንጀል መስራቱ ወይ ደግሞ እነዚህ ታናሽና ታላቅ ላይ ያስገድዶ መድፈር በማድረሱ ምክንያት ምን ያክል ጊዜ ተፈረደበት?
18 ዓመት።
ምን ያክል ጊዜ ሆነው አሁን ከታሰረ?
በ2013 ቀን 4 ስምንተኛ ወር ነው የተፈረደ። ያው
2 ዓመት ማለት ነው። ሶስተኛ ዓመት።
ሶስተኛ ዓመቱን ይሞላል።
ሶስተኛ ዓመት።
ከዛ በኋላ ያላችሁ ህይወት ምን ይመስል ነበር? እንዴት እየኖራችሁ ነው?
ትንሽ ይከብዳል። ልጆቹ የሳ ነው በጣም የከበደኝ ከምንም በላይ። ሁሌ ጭንቅላቴ ነው የምትለው፣ ሁሌ በር ተደግፋ ነው የምትሄደው፣ ያዙረኛል ትላለች። በቃ ግራ ተጋባው።
ስለዚህ አሁን ሽንቷን መቆጣጠር አትችልም። ከዛ በኋላ ሕክምና አላገኘችም። የስነ ልቦና ድጋፍስ አግኝተዋል ልጆቹ?
ያው ሴቶች ጉዳይ ሄዳ ነበረን 7 9 ወር ነው 8 ወር ከእነሱ ጋር 6 ወር ወስዳ ነበረ ክኒን።
ማቆያ ውስጥ ነበረች።
እና ከዛ ስትወጣ ምንም ለውጥ የለው።
ወንድማቸውስ የት ነው ያለው? በምን አይነት ሁኔታ ላይ ነው የሚገኘው? ታሪኩንስ ያውቃል?
እንግዲህ ያው ገና 13 አመቱ አይደለም። እሱማ ልጅም ስለሆነ እንደዚህ ስናነሳ ቤት ራሱ በቃ ልቅሶ ነው እሱ።
አባቱ ለምን እንደታሰረ ያውቃል?
አዎ።
ምን መሆን ነው የምትፈልጊው?
እንዲሁ ስራ መስራት ብቻ።
ምን አይነት ስራ?
የራሴ የሆነች ትንሽ ስራ የምትሆን።
በጣም ከባድ ነገር ነው። ማለት ፊታቸው ላይ በጣም የሚታየው ነገር በጣም አስጨናቂ ነገር ነው። በጣም የሚዘገንን እስካሁን ድረስ መሳቀቅ፣ ጉዳዩ ልክ ዛሬ የተፈጸመ ያክል ነው ፊታቸው ላይ ያለው ነገር የሚታየው። ሌላው ከመደፈሩ ባሻገር ደግሞ ተስፋ መቁረጥ ፊታቸው ላይ ይነበባል እና ምን ለመሆን ነው የምትፈልጊው እንኳን ስታያት በቃ ዝም ብሎ መስራት ነው። በእርግጠኝነት ድሮ ልጅ ሆነሽ የምትመኙ የምታስቢው ነገር ነበር አይደል? ረሃዋ ምንድን ነበረ በፊት መሆን የምትፈልጊው?
ኢንጂነር መሆን።
ኢንጂነር መሆን። ጥቃቱ ከደረሰብሽ በኋላ ግን ተስፋ ቆርጠሽ ነው አሁን ምንም መሆን የማትፈልጊው?
አዎ።
አሁን ወንጀሉን የፈጸመው ሰው የፍርድ ውሳኔውን አግኝቷል አይደለም? ከዚህ በኋላ አይታይሽም ትልቅ ቦታ እንደምትደርሺ ወይ የምትፈልጊው መሆን እንደምትችይ?
ሁላችሁ
ጥቃቱ ከተፈጸመ በኋላ ያው ጭንቅላቴ ውስጥ ያደሩ ነገሮች አሉ። ትምህርት አሁን ላይ ልማር ብል ለራሱ አይገባኝም።
እንደዚህ አይነት ታሪኮች ላይ ደግሞ በደንብ የሚታዩት ግልጽ ሆኖ ማህበረሰቡ መልካም የሚያደርግ፣ በጎ የሚያደርግ፣ ከተጠቂዎች አጠገብ የሚቆም፣ የሚያግዝ፣ የሚደግፍ ሰው እንዳለ ሆኖ ደግሞ በተለያየ መንገድ እነዚህን ሰዎች ከማበረታታት አይዟችሁ እያለ በሚችለው ነገር እንደ መርዳት፣ በተቃራኒ ደግሞ በማሽሟጠጥም የተለያዩ ስሞችን በመስጠት
ፈጥሮ እንዴት ተደርገናል ለማለት እውነት እውቀቱ ሳላቸው ከየትስ ያመጡታል? እናውቀዋለን እኮ ሁላችንም ያደግንበትን የኖርንበትን ነገር እኮ በደንብ አድርገን ነው የምናውቀው። እና እንዴት ብናስብ ነው፣ እንዴት አይነት ልቦና ቢኖረን ነው አልደረሰባቸውም ዋሽተው ነው የምንለው? እች ልጅ ከደረሰባት ጥቃት በላይ ታችሁ ከሆነ ሁላችንም ምናልባት እናንተ ፊቷን ስለማታዩት ነው እንጂ ከደረሰባት ጥቃት በላይ ከዛ በኋላ የመጡባት ነገሮች ናቸው ቆማ እንዳትሄድ ያደረጓት። ምናልባት የሆነው ሆኗል፣ አካላዊ ጉዳቱ እንዳለ ነው፣ ስሜቷ በጣም ተጎድቷል። ግን ይህ ሰውዬ ፍርዱን እንኳን ካገኘ በኋላ ቆማ እንዳትሄድ ያደረጋት ግን እዛ አካባቢ ያለው ሰው ነው። የማህበረሰብም ወሬ ብቻ ነው ብዬ አላስብም። የቅርብ ሰዎች ግን የበለጠ ከዛ በላይ ስሜቱ እንዲሰማ ያደርጓቸዋል። እና አንድ ህፃን ልጅ ካለምንም ምክንያት ተነስታ ይህን ታሪክ ፈጥራ እንደዚህ ሆኛለሁ ልትል አትችልም። ሰው እንሁን። አንዳንድ ጊዜ እንደ ሰው ብቻ ማሰብ ይጠበቅብናል ይሄን ነገር ለማወቅ። እና እኔ ትንሽ ስለረበሸኝ ነው ይሄ ነገር። በእናታችሁ እንደ ሰው እንደ ሰው እናስብና ሁላችንም ኃላፊነት ይሰማል።
በየቤቱ ያለውን ጉድ እያያችሁ ነው አይደል? በየቤቱ ስንት ጉድ ነው ግን ያለው? የምር በየቤቱ ያለን ጉድ ስታዩ በጣም ነው የሚያሳዝነው። ግን በዚህ ልክ እንደዚህ ያለ ሰው እየተሰቃየ መከራውን እያየ ወጣቶች ሰርተው ተምረው ራሳቸውንም ሀገራቸውንም መጥቀም የሚችሉ ልጆች እንደዚህ በአንድ ሰው ይሄ ሁሉ ጉዳት እየደረሰ እያየ የሰው ልጅ በጭካኔ ወጥቶ የራሱን ልጆች አቅፎ ቤት ውስጥ ይዞ በሰው ልጆች ላይ ሲፈርድ ማየት በጣም ነው የሚያመው። እውነት ለመናገር እንደዚህ ያለ ድርጊት መቆም አለበት። እኔ አሁን እዚህ ጋር አንድ ነገር ያየሁት ነገር ሁለት ሰው ደፍሮ፣ ሁለት ህፃናቶችን ደፍሮ ሶስተኛ የመድፈር ሙከራ አድርጎ እንዴት 18 ዓመት ይፈረድበታል ይሄ ሰው? አሁን የምር ስላልሞቱ ነው 18 ዓመት የተፈረደበት፣ በእያንዳንዳቸው 9 9 ዓመት ማለት ነው። እውነት ግን ይሄ እውነት ቅጣት ነው? አሁን ኢትዮጵያ ውስጥ እውነት ይሄንን የመድፈር አደጋ ከኢትዮጵያ ወጣት ሴቶች እህቶቻችን ላይ ይቀንስላቸዋል ይሄ ቅጣት? ፍርዱን ለእናንተ ትቻለሁ። ግን በጣም ነው የሚያሳዝነው። ዛሬም ነገም ይሄ ነገር እንዳይቀጥል የሚያደርግ ነገር እንዲመጣ ካልተሰራበት በስተቀር በየቤቱ በየጓዳው እንግዲህ ቤት ውስጥ እንኳን የሚያሳድጋችሁ ሰው ሳይቀር ነው የሚደፍራችሁ ማለት ነው። የምር በጣም እኮ ነው የሚያሳዝነው። እኔ ኢትዮጵያ ውስጥ እንደዚህ ያለ ጭንቅላት ያለው፣ እንደዚህ ያለ አስተሳሰብ ያለው ሰው ኬት ኬት ነው እንደዚህ እየበዛ የመጣው? በጣም እኮ በዛ እኮ። አሁን እኮ እዚህ ጋር ህፃን ልጅ ተደፈረች ነው፣ እዚህ ጋር ህፃን ልጅ ተገደለች ነው፣ እዚህ ጋር ህፃን ልጅ እንዲሆነች ነው። ለህፃን የሚያዝን ሰው ጠፋ እኮ። ለህፃን የሚያዝን ልብ ጠፋ። እውነት በጣም ነው የሚያሳዝነው። እኔ እውነቴን ነው የምነግራችሁ። በየቀኑ የሚሰማው በየቀኑ ድሮም እንደዚህ ነበረ ወይ ነው? አሁን ይሄ social media ው ስለሚያወጣው ወደ ሚዲያ ሰው የመውጣት እንትኑን እየለመደ ስለመጣና ጉድ ወደ social media ስለመጣ ነው ይሄ ነገር። ድሮም በሀገራችን ውስጥ በዚህ ልክ ነበረ ማለት ነው። እኮ በጣም ነው የሚያሳዝነው። ይሄ ነው ብላችሁ እንደው ለመስማት ሁላ የሚከብድ ነገር ነው የምትሰሙትና እኔ እግዚአብሔር እንደው የምር እግዚአብሔር ካልታረቀን እኛ በተለያየ ምክንያት እንደምንጠፋ የታወቀ ነው። ምንጠፋ ነው የሚመስለኝ። በቃ ምንም ይሄ ለህብረተሰብ የሚሆን፣ ለህዝብ የሚያስብ፣ ለታዳጊ ልጆች የሚያስብ፣ ታዳጊ ልጆችን የሚያበረታታ ወንዶች አሁን በትልቁ ወንዶች ሁላ እንደዚህ የዚህ የመደፈር ሰለባ እየሆኑ ነው። ወንድ ህፃናቶች፣ እናንተ ሴቶች ነው የምትሉት አይደል? ወንድ ህፃናቶች የዚህ የመደፈር ሰለባ እየሆኑ ነው። በጣም ብዙ ማለት ነው። በጣም በርካታ የወንድ ህፃናቶች በአንድ ሰው ባለፈው ጊዜ አይታችኋል። በአንድ ሰው አስራ ምናምን የሚደርሱ ወንድ ልጆች የተደፈሩ አሉ። ይሄ ጉዳይ ቀላል አይደለም እና በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያዘንኩት። እንግዲህ በሌላ በኩል ደግሞ አንዲት የ2 ዓመት ልጅ ተገላለች በጎንደር እና በእሷ ግድያ የተነሳ
ህፃኖች የሚታገቱበት ሴቶች ባላገር ሸርሙጣ ልጁላ ስንገለገል እንውጣ ሸርሙጣ በቀል የሀገር ሸርሙጣ ልጅ በማንም ባላገር እድሜ ልካችን የፈሰሰው ደም ያንተ አይደለም። የሀገር ቆሻሻ በማንም ባላገር እድሜ ልካችን ስንበጠበጥ
ነው የሚያሳዝነው። እኔ የምር እውነት ለመናገር እኛ ኢትዮጵያኖች በጣም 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 ትልቅ ችግር ውስጥ ነው ያለነው። በጣም ብዙ አሁን ይሄ ነው ብላችሁ መግለጽ የማትችሉት አይነት ችግር አለ አይደለ? ሊቀረፉ የማይችሉ በየቀኑ ችግሮቹ ችግሮችን እየወለዱ ያሉ ችግሮች በጣም ብዙ ናቸውና እግዚአብሔር በቃ ይበለን። ብቻ በአጠቃላይ እግዚአብሔር በቃ ይበለን። ከሱ ወደሱ ብንጮህ ነው የሚሻለው እውነት ለመናገር ማለት ነው። የሚያሳዝን የሚያሳዝን ነገር ነው። እውነት ለመናገር በጣም ነው የሚያሳዝነው። እና እስኪ ይሄን ቪዲዮ ተመልከቱት። እንደ ይሄን ቪዲዮ ስታዩት ምንድን ነው የሚሰማችሁ? እውነት ለመናገር ማለት ነው። አሁን እነኚህ ልጆች ይሄንን ነገር በማድረጋቸው ማንን ሊጎዱ ነው? አንተ ያላከበርከውን የሀገርህን ባንዲራ ማን ያከብረዋል? የፈለገ ነገር ይኑር፣ እንዴት ግን አገርን እንደ ሀገር መውደድ ያቅተዋል? የአሁን ትውልድ እንዴት ሀገርን እንደ ሀገር ማክበር ያቅተዋል? መቼም ወደድንም ጠላንም ወጣንም ወረድንም የምንወከለው በዚህ ባንዲራ ነው። አሁን ይሄን የሚረግጡ ሰዎች ምን አይነት መልእክት ሊያስተላልፉ እንደሆነ ይገባኛል። ግን ወደዳችሁም ጠላችሁም በየትኛውም ዓለም ላይ ይሄ ባንዲራ ነው ኢትዮጵያን ወክሎ የሚሄደው፣ ኢትዮጵያን ወክሎ የሚሰቀለው። ምን አይነት ትውልድ ነው? ምን አይነት ጊዜ ላይ ነው የደረስነው? ማን ነው ይሄን የሚያስተካክለው? መቼ ነው የሚስተካከለው? ሳልናፈቃችሁም የኛ ኢትዮጵያኖች ችግር የሚስተካከልበትና ኢትዮጵያዊ እንደ ኢትዮጵያ ኢትዮጵያን የሚያከብር ትውልድ ሲፈጠር ማየት አልናፈቃችሁም? በጣም ነው እኔ የምሬን ነው፣ በጣም ነው ያዘንኩት። አሁን አሁን ላይ ያለ ችግር እውነት ልብ ይሰብራል። በቃ ቅስም ነው የሚሰብረው፣ ተስፋ ያስቆርጣል፣ ብዙ ነገር ተስፋ ያስቆርጣል። እና በተለይ ደግሞ የህፃኖች ጉዳት ምንም በማያውቁት ምንም ቦታ በሌሉት የፈለገ ብንከፋ እንዴት በህፃን ልጆች ላይ እንከፋለን? የፈለገ ነገር ቢሆን ምን ስንል ነው በእነዚህ ልጆች ላይ እንደዚህ ያለ ጭካኔ የምንፈጽመው? የ2 ዓመት ህፃን ልጅ ላይ ጨክኖ የእሷን ነፍስ እየነጠቀ ያለ ሰው ምን አይነት ሰው ነው? እኔ እውነቴን ነው የምነግራችሁ፣ በጣም በጣም ነው የሚያሳዝነው። እኔ መቼም አሁን ያለንበት ጊዜ ይሄ ነው ተብሎ ጥሩ ነገራችን ከጥሩ ነገራችን መጥፎ ነገራችን እየበዛ በዓለም ላይ መሳቂያ እየሆንን ነው። በዓለም ላይ መሳቂያ እየሆንን ነው እና በጣም ነው ያሳዘነኝ። ነገር ባህል ነው። ይሄንን ነገር የምታውቁ ሰዎች የት ሀገር ባህል ነው? ይሄን ጥያቄ ብቻ ነው ጠይቄ ማለፍ የምፈልገው። የት ሀገር ባህል ነው? እንጀራን ትከሻ ላይ አድርገው የሚጋቡ ወይም ደግሞ የሆነ ነገርን የሚያከብሩ የየትኛው ማህበረሰብ ባህል ነው ይሄ? እስከዛሬ አይቼ ስለማላቅ ነው። የምታውቁ ካላችሁ መልሱልኝ። እንግዲህ አሁን አሁን የምናየው ነገር በሙሉ በጣም የሚያስገርም በጣም የሚያሳዝንም ስለሆነ ይሄን ሰውዬ ላሰማችሁ።
ከሰይጣን ጋር መደነስ ነው የምትፈልጉ ወይስ ከመላእክት ጋር? ሲኦልን ማየት ነው የምትፈልግ ገሃነምን? ዛሬ ሙሉ ጨረቃ ይወጣል። ማታ ማታ እቀየራለሁ ከሰውነት ወደ ሌላ አሰሳ ልወጣ ነው። ትንሽ ጫካ ዘምታለሁኝ። ወደ አሰሳ ቀን ቀን ሰው እሆናለሁ። ማታ ማታ ደግሞ ነው ቫምፓየር አለ፣ werewolf መሆን አለ፣ gangster መሆን አለ፣ film actor መሆን አለ። ስለዚህ ሰዓቶች አሉኝ የምቀየርበት ከሌሊቱ 6 ሰዓት በዚህ ሀገር 12 ማለት ነው። እንደዛ እንደዛ። አሁን ይሄ እንደ እብድ ምናምን ነው የሚያዩት። እብድ አይደለም፣ መጽሐፍ አለ። ዳሰስ ዳሰስ ነው የማደርገው። ሁለት ቃል ነው የምጠራ። ሻማዬን እለኩሳለሁ፣ ቃሉን እጠራለሁ፣ ተቀይሬ መውጣት የምሰራውን ሰርቼ እመለሳለሁ። That's it። ስለዚህ ከሰይጣን ጋር መደነስ ነው የምትፈልጉ ወይስ ከመላእክት ጋር? ሲኦልን ማየት ነው የምትፈልግ ገሃነምን? ሁለቱንም አሳይሃለሁ።
Depends on how you treat me.
አሁን ይሄ የምን ምሳሌ ነው? እኔ የምር አሁን አሁን የማየውን ሰዎች ሊያረጉት ይችላሉ ወይ ይሄንን ነገር ብዬ ግራ እየገባኝ ስለሆነ ነው። ግን እያደረጉት ደግሞ የምመለከተው ሰዎች ናቸው። በቃ ሱፋቸውን አድርገው፣ ሸሚዛቸውን ለብሰው፣ ከኋላ የፈረደበት የኢትዮጵያ ባንዲራን አድርገው፣ የኢትዮጵያ ባንዲራን ከኋላቸው አድርገው እንደዚህ ያለ ንግግር ይናገራሉ፣ እንዲህ ያለ ነገር ይናገራሉ። በጣም ነው የሚያሳዝነው። አይ ኢትዮጵያ! እኚህ እናት በጣም በጣም እጅግ በጣም ያሳዘኑኝ እናት ናቸው። በጠለምት ጉዳት ለደረሰባቸው ወገኖቻቸው የለበሱትን ሹራብ አውልቀው ወይም የለበሱትን ጃኬት አውልቀው እየረዱ ነው። ሰው ያለውን ነው የሚሰጠው አይደል? በዚህ ነገር የሆነ ነገር ሲሆን ያለውን በቃ ምንም ስለ ራሳቸው አለባበስ ስለምንም አልተጨነቁም። ይሄ ጃኬት ሄዶ የሚጠቅም ከሆነ ይህን ጃኬት ወስዳችሁ ለአንድ ሰው አልብሱልኝ። አይገርምም? ይሄ ነው ኢትዮጵያዊነት አይደል? ይሄ ነው የድሮ እኛ ድሮ የምናውቀው ኢትዮጵያዊነት። የኢትዮጵያ እናቶች እንዲህ ናቸው እንጂ ወጥቶ እናት አባት ልጁን ደፈረ፣ እናት ልጇን ገደለች የሚል እናት አይደለም እኛ የምናውቀው። እኚህ ናቸው እኛ የምናውቃቸው የኢትዮጵያ እናት እኚህ ናቸው ማለት ነው። እና በጣም ነው ያሳዘኑኝ፣ እጅግ በጣም ነው ያስደነቁኝ። ሌላ ይሄ ቪዲዮ ተመልከቱትና።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ ወርቁ እባላለሁ። የካሲናዬ ፊልም ደራሲና ዳይሬክተር ነኝ። በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተ ክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተ ክርስቲያኗን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ እጠይቃለሁ።
አንድ ሰው ጥፋቱን አውቆ አምኖ ተቀብሎ ይቅርታ እንደመጠየቅ ትልቅነት የለም። እንግዲህ ይህ አርቲስት አንዳንድ ትኩረት ልንሰጣቸው በማንችል መልኩ የምንሰራቸው ስህተቶች ሌሎች ሰዎችን እንደሚያስቀይሙ ሳናቅ የምናረጋቸው ስህተቶችን አምኖ ተቀብሎ የሰራውን ስህተት ህዝቡን እና እንደዚሁም ደግሞ የኦርቶዶክስ ሃይማኖት ተቋምንም ይቅርታ ጠይቋል እና በጣም ጥሩ ነው። ሁሉም ሰው ስለሚያጠፋውና ስላጠፋው ነገር ስህተቱን አምኖ እየተቀበለ ይቅርታ ቢጠይቅ በጣም አስተማሪ ነው ብዬ ስላሰብኩ ነው ያመጣሁት። ብዙ ሰው ስህተት ይሰራል። በጣም ብዙ ስህተት ይሰራል። የሰው ልጅ ሆኖ ፍጹም የለም። ማንኛውም ሰው ስህተት ይሰራል። እንግዲህ ከስህተታችን ደግሞ የምንማረው አምነን ይቅርታ መጠየቅ፣ ስህተታችንን አምነን መቀበል ስንችል ነው። እና እኔ በጣም እውነት ለመናገር በጣም ነው ያከበርኩት፣ በጣም ነው ደስም ያለኝ። እንደዚህ ያለ ድርጊት በጣም ለብዙ ሰዎች ያስተምራል። እውነት ለመናገር አሁን የሰው ልጅ ችግር እየፈጠረ፣ ችግር እየሰራ፣ ችግር እያደረሰ አምኖ መቀበልና ያንን የሰራውን ስህተት ለሰራው ስህተት ኃላፊነት መውሰድ አለመቻል ነው በስህተት ላይ ስህተት እንዲሰራ እያደረገው ያለውና በጣም አስተማሪ ነው። በጣም ጥሩ ስራ ነው የሰራው። እንግዲህ ሰው ያጠፋል፣ ይቅርታ ይጠይቃል፣ ከጥፋቱ ይማራል። ለነገ ነገ ለሚሰራው ነገር ይሄ ልጅ በእርግጠኝነት ተመሳሳይ አይነት ጥፋት አያጠፋም ማለት ነው እና በጣም ብዙ ሰው በዚህ ጉዳይ ተቆጥቶ ነበረ። በእርግጠኝነት እንግዲህ ይቅርታቸውን ተቀብላችኋል ብዬ ተስፋ አረጋለሁ።
ጨካኝ ሰው ነሽ፣ የመጨረሻ ጨካኝ። በእኔ ላይ እንዴት ነው የጨከንሽብኝ? ሮሚ፣ አንቺ ጋር ቲክቶክ መጥቼ ለመጫወት
እንዴት ወንድ ልጅ እንደዛ ያስባል?
ለማስገባት እንኳን አልፈለግሽም። በጣም ነበር የምወድሽ ሮሚ፣ በጣም። ምን አጠፋሁ ሮሚ? ምን በደልኩሽ? እኔ
እንኳን
ደካማ ሰው ነኝ ሮሚ።
ምክንያቱም እናንተ ሰገጤ ስታስታውቁ በዘር ስትጣሉ እያዩ stress ማለት ስለማይፈልጉ።
ቲክቶክ ላይ የማታዩት ነገር የለም። ሲፈልጋቸው ይስቃሉ፣ ሲፈልጋቸው ያለቅሳሉ፣ ሲፈልጋቸው ደግሞ ይሳደባሉ። ሁሉንም ነገር ታያላችሁና እንደው በጣም ስላስገረመኝ ነው ያመጣውላችሁ። ከዚህም የባሰ ብዙ ነገር አለ፣ በጣም ብዙ ነገር አለ እና ያስገርማል። ብቻ ይሄ ቲክቶክ አምጥቶ የሚያሳየን ነገር አንዳንድ ጊዜ እጅግ በጣም ይገርማል።
ምን ያህል ብንጨካከን ይሆን በገዛ ወንድሙ ላይ በዚህ ልክ ጭካኔ ተግባር የፈጸመው? መርዳት ለሚችሉ ወገኖች ይህንን ቪዲዮ share፣ copy link፣ repost፣ duet በማድረግ የተለመደውን ቀና ትብብር እንድታደርጉ በድጋሚ በፈጣሪ ስም በትህትና እንጠይቃቸዋለን። ደጋግ ልብ ያላችሁ የሀገሬ ልጆች፣ ከሚያስደነግጥ ነገር ፈጣሪ ጥላ ከለላ ሆኖ ይጠብቃችሁ።
በአሁን ሰዓት መጥፎ ስራ የሚሰሩ፣ የሚሳደቡ፣ ማህበረሰብን ከፍ ዝቅ እያደረጉ፣ የሀገሪቱንም ክብር እየነኩ፣ በኢትዮጵያ ውስጥ ያሉ ባህልና ወጎችን የሚሳደቡ፣ እንዲሁም ደግሞ የተለያየ ነገር እያነሱ አንዱን ከአንዱ የሚያባሉ ሰዎች ምንም ነገር አካውንታቸው አይሆንም። ለሰዎች ቀድመው የሚደርሱ፣ ለሰዎች እርዳታ ለማድረግ የአቅማቸውን የሚያደርጉ ሰዎች፣ ብዙ እናቶችን እምባ ያበሱ እንደነ ማስተር አብነት ያሉ ሰዎች ደግሞ በ account warning መከራቸውን ያሉ። ይሄ ልጅ ዘር አይመርጥም፣ ምንም ነገር የሚመርጠው የለም። የተቸገረን በአቅሙ የሚረዳ ልጅ ነው። እንግዲህ በአቅሙ ስለረዳ ደግሞ አካውንቱ በየጊዜው ነው። እንደውም ከዚህ ቀደም ደግሜ ደግሜ ቪዲዮ ሰርቻለሁ ስለዚህ ጉዳይና አንዳንድ ሰዎች comment ላይ ማስተር አብነትን ማንም ሪፖርት አያደርግበትም፣ ማንም እንደዚህ ያለ ነገር አያደርግበትም ትላላችሁ። ይኸው እንደምትመለከቱት አካውንቱ ወደ 3.1 ሚሊዮን የሚጠጋ follower ያለውን አካውንቱን ነው እንግዲህ account warning ይላል። ይሄንንም እያያችሁ ውሸት ነው ትሉኝ ይሆናል። ለማንኛውም እንዳያችሁት፣ እንደተሰማችሁት፣ እንደተመለከታችሁት ነው። ብዙ ሰዎች ብዙ ነገር ብለዋል። ብዙ ሰዎች ያልሆነ ነገርም በሰው ላይ እያመጡ እየተናገሩ ነው ያለው። በጣም ብዙ ነገር ነው ያለው። ሰሞኑን እሱን አብረን እናያለን። በጣም በርካታ ነገሮች እየተካሄዱ ነው በሀገራችን። በተለይ በተለይ ግን አንዳንድ ጊዜ ትኩረት ማድረግም ያለብን፣ ምክንያቱም ወጣትና ሕፃናቶች ሲያድጉ ነው ነገ አገር ተረካቢ የሚኖረውና በጣም በተለያየ ምክንያት ኢትዮጵያ ውስጥ ወጣት ሕፃናት በጣም ጉዳት እየደረሰባቸው ነው። ስለዚህ ጉዳይ ሁሉም ሰው ይመለከተኛል ብሎ መስራት ሲገባው፣ አንዳንዶች ግን ያንን እንደዚህ ያለ ችግር እየደረሰባቸው ያሉ ሰዎችን ተጨማሪ ሌላ ችግር እየፈጠሩባቸው ስላለ በዚህ ጉዳይ ላይ ይመለከተኛል፣ ያገባኛል፣ ነገ በእኔም ልጅ ላይ እንደዚህ ያለ ነገር ሊደርስ ይችላል ብሎ የሚያስብ ኢትዮጵያዊ በሙሉ ግን ፍትህ ብሎ ወይም ደግሞ ሕጉ እንዲወጣ መስራት ያለብንን ያህል መስራት አለብን። ዛሬም ነገም ለህፃናቶች ለሚደፈሩ፣ ለተደፈሩባቸው ቤተሰቦች ፍትህ እንዲሰጣቸው እያንዳንዱ ሰው የሚናገረው ነገር ዋጋ አለው በብዙ መልኩ ስታዩት ማለት ነው። እና አሁን እንደተመለከታችሁት ነው የቅድሟ እናት ያያችኋቸው ልጆቻቸው ተደፍረው ኢንጂነር መሆን የሚፈልጉ የነበሩ ልጆቻቸው ዛሬ ምንም አይነት ስራ ይሁን ስራ መስራት የሚፈልጉ፣ ሰውን ለማየት የማይችሉ፣ ለማየት ራሱ አቅም የሌላቸው ቤተሰቦች በጣም በርካቶች ናቸው። እናቶች በልጆቻቸው ላይ በሚደርሰው የሰዎች ጭካኔ፣ የሰዎች ድርጊት ቤታቸው ውስጥ እያለቀሱ እያነቡ ነው የሚገኙት። እና ከአንድ አካባቢ ውስጥ 10 ቤተሰብ ቢኖር ከ10 ውስጥ አንዱ ቤተሰብ ውስጥ እንደዚህ ያለ ችግር ደርሷል እና በጣም በርካታ ነው። እናንተ እንደምታስቡት ውጭ የተቀመጣችሁ ሰዎች፣ በተለይ ደግሞ social media ላይ ውጭ ቁጭ ብላችሁ ይሄ ነገር አልተደረገም፣ ከአንድ ዓመት በኋላ ነው ይሄ ጉዳይ የመጣው፣ ለምን ጉዳዩ ሊነሳ ተፈለገ፣ አንድ ሰው ለማጥፋት ነው ይሄ ነገር የመጣው ብላችሁ ፍርድ የምትሰጡ ሰዎች እውነት እናንተ ቤተሰብ ላይ ቢደርስ፣ አንቺ ልጅ ላይ ቢደርስ ቁጭ ብለሽ ታያለሽ ወይ? አይ አንዴ ተደፍራለች፣ አንዴ ሞታለች፣ በቃ ምንም ለእሷ ማድረግ አልፈልግም ብለሽ ቁጭ ትያለሽ ወይ? ሌላው እንዴት ሰው የገዛ አባቷ ደፍሯት ነው ብሎ አፉን ሞልቶ ቪዲዮ ሰርቶ ይለቃል? የአንቺ ባል ልጁን ይደፍራል ወይ? የአንቺ ቤተሰብ ልጁን ይደፍራል ወይ ብለን እንጠይቃት። ተመሳሳይ ጥያቄ በጣም በርካታ ነው። የ2 ዓመት ልጅ በጎንደር የተገደለችው የ2 ዓመት ልጅ እውነት መገደል አለባት ወይ? ለእሷስ ፍትህ መባል የለበትም ወይ? እንግዲህ በጣም በርካታ ሰው ወጥቶ ተቃውሞ እያደረገ ነው። በየቤቱ በየጉራንጉሩ እየተጣሉ ያሉ ህጻናቶች ፍትህ አያስፈልጋቸውም ወይ? እውነት የኢትዮጵያ ህጻናቶች እንደ ህጻናቶች ቦርቀው ማደግ አይገባቸውም ወይ? የጎረቤት ሰው፣ የቤታችን ቤት ውስጥ አብሮን የሚኖር ሰው ህጻናቶች ላይ እንደዚህ ያለ ድርጊት ሲያደርግ እንዴት አላደረገም ብለን እንከራከራለን። ሰሞኑን እንዳያችሁት ነው። በእግረኛው ሚዲያ ላይ የነበረውን ነገር ብዙ ሰው ሰርቶታል። ደግሞ ደግሞ መስራቱ ማሰልቸት ይሆናል ብዬ ነው ያላመጣሁት ቪዲዮን እንጂ ብዙ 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 ነገር ሲያደርጉ እንደነበረ ያንን ችግር ለመሸፈንና ያንን ሰው ነፃ ለማውጣት ያላደረጉት ነገር የለም። አንዳንድ ጊዜ አንዳንድ ነፍሶች ለራሳቸው ፍትህ ስለሚፈልጉ የሄቨን ጉዳይ ወደ ህዝብ ደረሰና ቤተሰቡን አሸበረው። ቤተሰቡን ግራ ስላጋባው በራሳቸው ላይ ችግር እንዲደርስባቸው ስላልፈለጉ የዚህን አይነት ነገር እያደረጉ ነው ማለት ነው። እነሱ አሁን ጥፋታቸውን አምነው ባለመቀበላቸው ሌላ ጥፋት እየሰሩ ነው፣ ሌላ ችግር እያደረሱ ነው። እናትየውን ያለ ኃጢአቷ እየኮነኑ ነው። ሌሎች ሰዎችንም በሙያቸው ስራ የሚሰሩ ሰዎችንም ጭምር እዚህ ጋር እንዲህ ተፈጥሮብን ነው፣ እዚህ ጋር እንዲህ ተደርጎብን ነው እንጂ እሱ ወንጀሉን አልፈጸምም እያሉ ነው። ለራሳቸው ላይ ራሳቸው እየመሰከሩ ነው። ግን እውነት ምንጊዜም ቢሆን ለጊዜው በውሸት ልትሸፈን ትችላለች እንጂ ቀን ጠብቆ እውነት መውጣቱ ስለማይቀር እውነት ራሷ ፍርድ ትሰጣለች። ግን በአጠቃላይ ብቻ እውነት ያለብን ችግር እንዲህ በቀላሉ የሚቀረፍ አይደለም። የሁሉም መልካም አስተሳሰብ ያለው ወጣትም አዋቂም፣ ሴት ወንድ፣ ሕፃን አዋቂ ሳይል ስለ ሀገሩ የሚያስብ፣ ስለ ህብረተሰብ ጉዳት የሚጨነቅ፣ የህብረተሰብ ጉዳት ህመሜ ነው ብሎ የሚያስብ ሰው ግን በተለያየ ምክንያት በሚችለው አቅም መስራት አለበት ብዬ አስባለሁ። ብዙ ሰው የችግራችንን ጥልቀትና የችግራችንን ውስብስብነት አልተረዳም ብዬ ነው የማስበው። ብዙዎቻችን አልተረዳንም። Still የምናደርግና የምንሰራው ነገር በአንድ angle እያየን ነው የምንሰራው። አሁን የተለያየ ነገር በላያችን ላይ ሲንሰራፋ መንቀል ያቃተን፣ ማጥፋት ያቃተን፣ መቅረፍ ያቃተን የችግራችን ብዛት አንዱን ችግር አንዱ ችግር እየሸፈነብን ነው። ለምን? በጣም በርካታ ችግሮች ናቸው ያሉት። አንዳንዱ የህፃናቶችን መደፈር ከሌላ ነገር ጋር compare ያደረገውና እንዴት አንድ ህፃን ተደፈረች ብላችሁ እንዴት ትጮሃላችሁ ይለናል። ስለዚህ አንዱ ችግር በአንዱ ችግር ላይ እንዳይፈጠርም አንዱ ችግር ከስሩ መነቀል አለበት። ስለዚህ ይሄኛው ችግር ሳይቀረፍ ወደ ሌላ እየሄድን የተቸገርነው ማለት ነው እና ችግሮቹ በጣም ሰፊ ናቸው። ይሄ ተብሎ የሚባል ነገር የለም። ግን እነኛ ችግሮች በተደጋጋሚ እንዳይደረጉ ህዝቡ መስራት አለበት ብዬ አስባለሁ። ሁሉም አንድ አይነት አመለካከት የለውም እንደተመለከታችሁ በቪዲዮ ውስጥ። ስለዚህ ተቀራራቢ የሆነ አመለካከት ያለው ሰው ግን በዚህ ጉዳይ ላይ ጠንክሮ መስራት አለበት። At least የተወሰኑት እንኳን እንዲተርፉ ማለት ነው። በጣም በጣም አሰቃቂ አሰቃቂ ነገሮች በየቀኑ ይታያሉ። ለማየት የሚዘገንኑ፣ ለመስማት የሚከብዱ ነገሮች ይደረጋሉና እነዛ ነገሮች ቀጣይነት እንዳይኖራቸው ግን በምንችለው መስራት ግድ ይለናል ብዬ አስባለሁ። ምክንያቱም የኢትዮጵያም ገጽታ ያ አይደለም። ያ ስላልሆነ እሱ እንዳይጠፋብን ጠንክረን እንስራ እላለሁኝ። እንግዲህ ፍትህ ለሄቨን እያልኩኝ በዚህ ልለያችሁ። ይመቻችሁ።